ኢትዮጵያ የብዝሃነት ተምሳሌት፣ የበርካታ ባህል፣ ቋንቋና እሴት ባለቤት ናት። በርካታ ባህልና አኗኗርን ከነባራዊ ሕይወት በመፍጠርና በማስተሳሰር እውቀት ሆነው ከትውልድ ወደ ትውልድ በመተላለፍ ዛሬም ያሉ ሀገራዊ ብሂሎች የትየለሌ ናቸው። የምንገኘው የበርካታ ባህላዊ እሴት ባለቤት በሆነችው ጌዲዮ ነው። የጌዲዮ ሕዝብ የራሱ የሆነ ባህልና እሴት አለው። ከራሱ በዘለለ ደግሞ ጠብቆ ያቆየውን ለዓለም በቅርስነት ያበረከተ ሕዝብ ነው። ደራሮ የዘመን መለወጫ ነው በጌዲዮ። ይህን አስመልክቶ በዲላ ዩኒቨርሲቲ ሀገር በቀል እውቀት ለጋራ ልማት በሚል ከኢትዮጵያ ባህልና ስፖርት ሚኒስቴር ጋር በመተባበር ሲምፖዚየም አዘጋጅቶ ነበር።
አንዱ የደራሮ ህዝብ የዘመን መለወጫ የዘመን ቀመር አለው። ራሱ ውስጡ በርካታ ባህላዊ እሴቶች አሉት። ዋና የደራሮ በዓል ከመከወኑ በፊት ራሱ እርቅ ስርዓት አለ። ልክ እንደ ንስሐ ማለት ነው። የተጣላ ይታረቃል፣ እርቀ ሰላም ይወርዳል። የየራሱ ስርዓት አለው ሲከበር ማለት ነው። በክዋኔ በዕለቱ ዕለት ደግሞ የራሱ ነገር ስርዓት አለው ማለት ነው። ይህ እንግዲህ ህዝቡ ማህበረሰቡ ለዘመናት ጠብቆ ያኖረው ነው። ይህንንም ሲምፖዚየም ዓላማ አድርገን ያነሳነው እንግዲህ ቅድም ካልኩሽ በተጨማሪ eve ላይ መዳረሻው ላይ ነው። ይህንን ትናንትናም በ28 የደራሮ ባህልና ቋንቋ ላይ ትልቅ ሲምፖዚየም ተካሂዶ ነበር ማለት ነው፣ በጌዲዮኛ ማለት ነው። ይሄኛው ደግሞ በደራሮ የዘመን መለወጫ መባቻ ላይ ማድረጋችን ደግሞ ለኛ ትልቅ ነው። ማጠቃለያው ያው ቅዳሜ ይደረጋል ማለት ነው። ውስጡ በርካታ ባህላዊ እሴቶች አሉት። ማህበረሰቡ ለዘመናት ጠብቆ ያኖረው ማለት ነው። ካላንደር ራሱ የራሱ ዘመን መለወጫ አለውና ከተፈጥሮ ጋር ያለው መስተጋብር፣ መቼ ዘመን እንደሚለወጥ፣ ምን ሲሆን ምን ያለው knowledge አባቶች ጋር አሉ። ስለዚህ ይህን ጠብቆ ከማቆየት አንጻር ቀጣይም ደግሞ እነዚህ rituals፣ እነዚህ event ኦች ሲከናወኑ የቱሪስት መዳረሻ ይሆናሉ። ሀገራችንም ዞኑም ክልሉም ከዚህ ደግሞ ተጠቃሚ ይሆናል ማለት ነውና
መወያየት በተለይ ደራሮን ትኩረት ሰጥቶ ደራሮ ውስጥ ያለው ነገር ምንድን ነው? አዲስ ዘመን መለወጫ እንደመሆኑ መጠን በጌዲዮ ምን አይነት እሳቤዎች አሉ? መቼ ወቅት ይከበራል? ምን አይነት ታሪካዊ ዳራ አለው? በማህበረሰቡ ውስጥ ያለው ቦታ ምን ይመስላል? ከምንም ነገር በላይ ግን ይሄ indigenous knowledge ወይ ሀገር በቀል እውቀት የምንለው ቱባ የህብረተሰቡ ከትውልድ ትውልድ ሲሸጋገር የነበረ የተከማቸ እውቀትን ሲሸጋገር የኖረ፣ ማህበረሰቡ ይኖርበት የነበረ፣ በርካታ ጉዳዮችን ያከናውንበት፣ እምነቱን ጨምሮ ያደርጋቸው የነበሩ ነገሮችን በተቻለ መጠን በምርምር በማስደገፍ እየሰነዱ ለትውልድም እያስተላለፉ እንዲሁም ደግሞ የተሻለ እውቅና እንዲያገኝ፣ እውቅና እንዲቸረው ለማድረግ ታስቦ የተዘጋጀ ሲምፖዚየም ነው።
ደራሮ ማለት እንግዲህ ትልቁ ጌዲኦ በአንድ አምላክ ያምናል። ለማገኖ ነው የምለው። ለምሳሌ አመቱን አመቱን ከአመት እስከ አመት የጠበቀውን ማገኖ ማክበር አለብን የሚል ትልቁ target ነው። ሁለተኛ ደራሮ እንግዲህ አመቱን ጠብቆ አበባ እንዲያብብ አድርጎ፣ ዝናቡን ሰጥቶ፣ ጥሩ አየር ሰጥቶ፣ በአመት ላይ ምርታማ ፍሬ እንድናፈራ፣ ሰብሎች ምርት እንዲኖራቸው፣ ቡና በአግባቡ ፍሬ እንዲይዝ ላደረገው ለእግዚአብሔር አንደኛ ምስጋና የምንሰጥበት ነው ደራሮ። ሁለተኛ በደራሮ ደግሞ አምና ላይ የነበሩ ነገሮች፣ አምና እንግዲህ ወደ ደራሮ ከመግባታችን በፊት አባቶቻችን የሚያደርጉ ተግባራቶች አሉ። ለምሳሌ አንዱ በማወቅም ባለማወቅም ከአምና እስከዚህ አመት ድረስ ድንገት ያጠፋናቸው ነገሮች ካሉ አምላክ ለትውልዱ ይቅር በል፣ ለምድሪቷ ይቅር በል በሚል ፋጬ ስርዓት ይካሄዳል። ፋጬ ስርዓት የሚካሄደው አንዱ በተለይ በእኛ አካሄድ፣ በእኛ እይታ ውስጥ ድንገት አምላክን ቅር ልናሰኝ የምንችለው፣ ትውልድ ድንገት አምላኩን ቅር ሊያሰኝ የሚችሉ ነገሮች ካሉ እነዚህ ነገሮች ከእግዚአብሔር ምሕረት ማግኘት አለብን ተብሎ በራሳቸው ሰንጎ አለ፣ እዛ ወጥቶ እንግዲህ ፋጬ ስርዓት ያደርጋሉ። ፋጬ ማለት እንግዲህ ንስሐ ነው፣ የመንጻት እንትን ነው። ፋጬ ስርዓት ካደረጉ በኋላ አባቶች ተሰብስቦ ደግሞ የዚህ አመት ደራሮ መቼ ይሁን የሚለውን፣ ደራሮ እንግዲህ ከጥር 1 እስከ ጥር 30 በዚህ መሀል ላይ የሚደረግ።
Dararii nagayaatee, dararii jaalalaatee.
አሁን ያለነው የደራሮ የጌዲኦ ዞን የዘመን መለወጫ ነው። ደራሮ ማለት ያው ሲተረጎም አበባ ማለት ነው። አበባ እንግዲህ የተለያየ አበባ አለ። የቡና አበባ አለ፣ የባህር ዛፍ አለ፣ የማንጎ አበባ። ይሄ አበባ ውስጡ ላይ ምን ያለው ነው? አበባውን የሚቀስም ንብ አለ። ንቡ ደግሞ ማር ያዘጋጃል። አሁን ደራሮ ላይ ከአበባ ውጤት የሆነውን ማር እንጠቀማለን። ከእጽዋት አይነቶች ወይም ከእህል አይነቶች ገብስ እንጠቀማለን። ከዛ ደግሞ ከቡና ቡና እንጠቀማለን። የተቆላ ቡና፣ ገብስና ማር አንድ ላይ ተለውሶ እንደዚህ የመጣፈጥ አንድ ላይ የመያያዝ ባህሪ አለው። ይሄ ደራሮ መልእክቱ ምንድን ነው? እንያያዝ።
ይህ በሀገር በቀል እውቀት ሲምፖዚየም ሰባተኛ ጊዜ ዳራሮን በዓል ምክንያት በማድረግ እያከበርን ነው የምንገኘው። ሀገር በቀል እውቀት በዋናነት አጠቃላይ እንደ አገር በእያንዳንዱ በሁሉም ሀገር የሚገኝ ትልቅ የእውቀት እና የስልጣንም እንደዚሁም ጥበብ የሚገለጥበት፣ ጥበቡን ብቻ ሳይሆን ደግሞ እሱን ጥቅም ላይ የምናውልበት አንዱ የእውቀት ማዕዳችን ነው። ስለዚህ ይሄ እውቀት ደግሞ የቃል እውቀት ብቻ ወይንም የተጻፈ እውቀት ብቻ ሳይሆን በተግባር የሚገለጽ፣ በተግባር የሚሰራ፣ የምንኖርበት፣ ባህል ያደረግንበት እውቀት ነው።
Hulluuqii waggaatti hulluuqii waggaate baay waggaa gadaa eebbiseenaa mitooma bixxiitee gogaa hanjisa'ni nagaya ijaarte gujeeno phiita'ni horteeno phiita'ni daraaroo hulluuqii.
ይሄ ሀገር በቀል እውቀት እንግዲህ ለዘመናዊውም ጥናትና ምርምር መነሻ ነው ብዬ ነው የሚያስበው። ሀገር በቀል እውቀት ትልቅ ፋይዳ ነው ያለው። የሁሉም ነገሮች መነሻ ነው። የኛ አርሶ አደሮቻችን ማንም ሳያስተምራቸው እንሰት አተካከል፣ የተለያዩ ዝርያዎችን ስማቸውን መዝግበው እንደየ አገልግሎታቸው እንደሚሰጡት ጥቅም ለይተው ይዘው ከእንሰት ውስጥ ለምግብነት የሚያገለግለውን ለይተው፣ ከእንሰት ውስጥ ብዙ ምግብ ወይም ብዙ ቆጮ መስጠት የሚችለውንም እንሰት ለይተው ለብቻ ይተክላሉ። እንደገና ከእንሰት ውስጥም ደግሞ መድኃኒትነት ዝርያ ያላቸው እንሰትን ይሄን ይጠቀማሉ። ይሄን ብቻም ሳይሆን ይሄ አሁን ከቀረበው ጥናታዊ ጽሑፍ ሀገር በቀል እውቀትን እንደገና ወደኋላ ተመልሰን ስናይ በእንሰት ላይ በሽታ እንኳን ሲከሰት ምንም አይነት ወደ ዘመናዊ የሕክምና ማዕከል ሳይሄዱ ይህንን የተከሰተውን በሽታ ወይም ወረርሽኝ እንዴት መከላከል እንዳለባቸው ሁሉ ጥናታዊ ጽሑፉ ላይ የተካተተ ነው።
ሀገር በቀል እውቀቶች ደግሞ እንደሚታወቀው ሀገራችን ውስጥ በርካታ ብሔር ብሔረሰቦች አሉ። ሀገር በቀል እውቀት ደግሞ የማህበረሰቡ እውቀት ነው። ብዙ ጊዜ ሀገር በቀል እውቀት ላይ ያለው ግንዛቤ አናሳ መሆን በራሱ አስቸጋሪ ያደርገዋል። ገለል የማድረግ ነገር፣ ዘመናዊነት። ስለዚህ ይህንን challenge ኦችን ደግሞ ከመቋቋም አንጻር ደግሞ እንዲህ አይነት ትልልቅ ሲምፖዚየሞች ያስፈልጋሉ ማለት ነው።
ይህም የጌዴኦ ዘመን መለወጫ በዓል የአገር በቀል እውቀት መገለጫዎች አንዱና ትልቁ በመሆኑ ከዛ ጋር አስተሳስረን በተለይ ከባህልና ቱሪዝም ሚኒስቴር ጋር አንድ ጋር በመሆን ይህን አዘጋጅተናል። በጥሩ ሁኔታ እየተካሄደ ነው። በዚህ ሲምፖዚየም ላይ የተለያዩ ወረቀቶች፣ የጥናትና የምርምሮች ይቀርባሉ። በዚህ ዙሪያ ሰፊ ጥናት ያደረጉ፣ ጠቀሜታቸውን ከአንድ angle ብቻ ሳይሆን ከውጭ አካባቢ ያለው እውቀትንም በደንብ አድርገው የሚያውቁ የእኛንም እዚህ አካባቢም ደግሞ ያድገው ያመዛዝኑ ብዙ ምሁራኖች የራሳቸውን የተረዱትን ምን ያክል እየጠቀመ እንዳለ እየገለጹ ማህበረሰቡን የሚያነቃቁበት ትልቅ መድረክ ነው።
ለሰላም፣ ለልማት፣ ለተለያዩ ማህበራዊ ጉዳዮቻችን ለማዋል ደግሞ አንድ ሚኒስቴር መስሪያ ቤታችን ባህልና ስፖርት ሚኒስቴር ብቻውን መስራት አይችልም። የግዴታ ከዩኒቨርሲቲዎች፣ ሌሎች መሰል ባለድርሻ አካላት ጋራ በመቀናጀት ነው የምንሰራው። እናንተም አንድ የሚዲያ አካላት ደግሞ አንድ የራሳችን የኛ ባለድርሻ አካላት ናችሁ ማለት ነው። ምክንያቱም ማህበረሰቡ ይህንን የሀገር በቀል እውቀትን በደንብ ተገንዝቦ መራመድ የሚችለው በደንብ broadcast መደረግ አለበት፣ መተዋወቅ አለበት እና እንዲህ አይነት ትልልቅ መድረኮች በ national በሀገር አቀፍ ደረጃ መካሄዳቸው አንዱ ዓላማ አድርጎ ያነገበ ነው። በዚህ መድረክ ላይ ቅድም እህቴ እንዳየሽው በርካታ ጥናትና ምርምር ጽሁፎች ቀርበዋል። ሀገር በቀል እውቀት ምንድን ነው? ምን ምን ርዕሰ ጉዳዮችን ይይዛል? በተለይ በሕክምናው የእንሰት ተክልን እንዴት አድርገው ሀገር በቀል እውቀትን ተጠቅመው እንደሚከላከሉ፣ እንሰት አጠውልግ ርዕሱ ላይ እንዳየሽው የሚያጠውልገውን ነገር እንዴት በሀገር በቀል knowledge በራሳቸው ማህበረሰቡ እንዴት እንደሚፈቱ፣ እንደዚህ አይነት ነገሮች አሁን ትልልቅ ጥናቶች ግጭት አፈታትን ብናይ፣ አካባቢ ጥበቃን ብናይ፣ እንዴት ደኖችን እንደሚጠብቁ all this እነዚህ የሀገር በቀል እውቀቶች ናቸው።
ሀገር በቀል እውቀቶች የስልጣኔ ምንጭ ናቸው። ነገር ግን ብዙ ጊዜ በዘመናዊ እሳቤ ሲዋጡና ሲሸፈኑ ይስተዋላል።
ምዕራባውያንን የእውቀት አካሄድን ተከትለን የአገር ውስጥ ያሉትን ብዙ ነገሮችን የጣልናቸው ነገሮች አሉ። ይህን ነገር revive ወይንም እንዲነሳ ማድረግ ተገቢ ነው የሚሆነው። ስለዚህ ለዚህ ደግሞ ያሉትን አጋጣሚዎችን ሁሉ መጠቀም ያስፈልጋል። ለዚህም ሲምፖዚየም፣ የተለያየ research ኦች ወይም ምርምር ስራዎች የግድ ያስፈልጋሉ። እነኚህ የምርምር ስራዎች ደግሞ በስፋት ለማህበረሰቡ መቅረብ መቻል አለበት። እስከ ታች ድረስ መውረድ አለበት። ስራው የሚሰራው ተጠቃሚ የሚሆነው እውቀቱን ይዞ የነበረው ያዛባ ነው ብዙ ማህበረሰብ አለ። የተዛባው እንዲስተካከል እስከ ታች ድረስ መውረድ መቻል አለበት።
ቴክኖሎጂ በዘመናዊ እውቀት ጋር በማስተሳሰር በምርምር በጥናት የተደገፈ ቢሆን ቡናውም ላይ እንሰቱም ላይ ሌሎች ያሉ ሰብሎች ላይም ይሄ ጥናቱ በሳይንሳዊ እንትን ቢደገፍ የተሻለ ትምህርት ማስተላለፍ እንችላለን።
እንደ ከፍተኛ ትምህርት ተቋም በተለይም ዲላ ዩኒቨርሲቲ ከምንም ከአብዛኞቹ አንጋፋ የሀገራችን ዩኒቨርሲቲ ተቋማት ውስጥ የሚመደብ ነው እና ይሄ indigenous knowledge ን ለብቻ እንደ አንድ የትምህርት አይነት እስከ ማስተርስ እና PhD ድረስ የምንሰጥበት ሁኔታ አለና ይሄ ፕሮግራም ትኩረቱ በእንዲህ አይነት፣ በእርግጥ ተማሪዎች ከተለያየ ቦታ ይመጣሉ። ይህንን የሚያስተምሩ መምህራንም የተለያየ background ሊኖራቸው ይችላል። ግን ደግሞ ይህንን አይነት እውቀቶች የጌዲዮ ማህበረሰብን ይህንን የመሰለ ዳራሮን የመሰለ የተለያዩ ሀገር በቀል እውቀቶችን በስነ ስርዓት ተሰንደው በተለይ ደግሞ ለምርምር ሀሳብ ሆነው በአግባቡ፣ ብዙ ጊዜ የከፍተኛ ትምህርት ተቋሞቻችን በርካታ ሰዎችን ቢያፈሩም ብዙ ሀገራችንን የሚመሩ እጅግ በጣም productive ጠንካራ ጠቀሜታ ያለው ስራ የሚሰሩ ዜጎች ማፍራት ቢቻልም አሁንም ደግሞ ገና ብዙ የሚቀሩን ጉዳዮች አሉ። እነኚህ አይነት document እንደዚህ አይነት እውቀቶችን መሰነድ ዋናው ከፍተኛ ትምህርት ተቋማት ሊጫወቱት የሚገባ ሚና ነው። ሰንዶ ለቀጣይ ትውልድ ማስተላለፍ፣ በሳይንሳዊ መንገድ ማጥናት፣ በሳይንሳዊ መንገድ ዘግቦ ሌላው ዓለም እንዲያውቀው ማድረግ።
ደራሮም ባመቱ ዳዶ ዮያ ዮያ ባሌ ዮያ ዮያ ደራሮ ሰላም ነው፣ ደራሮ ፍቅር ነው።
የጌዲዮ ሕዝብ ሀገረሰባዊ እውቀቱን በመጠቀም ጠብቆ ያቆየው ጥብቅ ደኑ አንዱ ሀገር በቀል እውቀቱን የተጠቀመበት መንገድ ነው።
ተፈጥሮን የማንከባከብ የመጠበቅ ኃላፊነት በጥሩ ሁኔታ ለትውልድ ሲወርድ ሲወራረድ የመጡ ጥሩ ባህሎች አሉ። አንዱ በተለይ ዛፍ መቁረጥ በዚህ በጌዴኦ ባህል ትልቅ ስህተት ተብሎ ነው የሚጠበቀው። ዛፍ በተገቢ መንገድ ዛፍ እንደ ልጅ ነው የሚታየው። አንዱ ጥሩ ባህል የምንለው አንዱ ይሄ ነው። ይሄ ባህል ከየት ነው መጣ ቢባል የቀደምት አባቶቻችን በተለይ ዛፍን፣ agroforestry፣ ጥምር እርሻውን በተገቢ መንገድ ሁሉ ሶስቱ ነገር አስተሳስሮ አንደኛ ዛፍ ነው። አገር በቀል ዛፍ ራሱ የራሱ የሆነ አይነት አለው። በተለይ የአፈር ለምነት፣ አፈር እንዳይሸረሸር የሚጠብቁ ዛፎችን ለይቶ በማወቅ እነዚህ ነገሮችን ይዞ መጥቷል። ይህ ይዞ ሲመጣ ደግሞ ዝም ብሎ አይደለም፣ እንዳይቆረጥም በተለይ ሲቆረጥ ደግሞ ምኑ መተካት አለበት የሚለውን በዛ ልክ ለትውልድ ሲያስተላልፍ መጥቷል።
እኛ አካባቢ ያው ይታወቃል፣ አረንጓዴ ነው፣ አረንጓዴ ነው። ብዙ ደኖች አሉ። በደኖች ውስጥም ሰውም አለ፣ እንስሳውም አለ፣ ተራራውም ወንዙም ሁሉም ነገር ያለበት ነው። ይሄ ደግሞ አገር በቀል እውቀቱ በዩኒስኮ ላይ የተመዘገበ አካባቢ ነው። ይሄም ማለት ዓለም ከዚህ አካባቢ የሚወስደው ትምህርት አለ ማለት ነው በሀገር በቀል።
ሀገር በቀል እውቀትን ከዘመናዊ እውቀት ጋር በማስተሳሰር ማሳደግና ማስቀጠል ከምንም በላይ ከከፍተኛ የትምህርት ተቋማት ይጠበቃል። ለዚህም ዲላ ዩኒቨርሲቲ ከባህልና ስፖርት ሚኒስቴር ጋር በጋራ ከደራሮ ባህል ጋር በማስተሳሰር ይህን ሲምፖዚየም ማዘጋጀቱ ይበል የሚያስብለው ነው።
Hulluuqii waggaatti hulluuqii. Waggaate baay waggaa.